ጆሹዋ ዚርክዚ በአርሰናልና በማን ዩናይትድ ቤት እጅግ በጣም ተፈላጊ ከሆኑ ወጣት ተጫዋቾች መሀል ስሙ እየተነሳ ይገኛል። በተለይ ደግሞ ኤሲ ሚላን ይህንን ተጫዋች ለማስፈረም የበለጠ ተቃርቧል፣ የበለጠ ንግግሮችን እየመራ ነው የሚገኘው እየተባለ ነው የሚገኘው። በዚህ ሰዓት እንግዲህ የቦሎኛው ጆሹዋ ዚርክዚ በዚህ ክረምት አርሰናል ወይስ ማን ዩናይትድ የሚለው ነገር የበለጠ ጥያቄን ፈጥሯል ማለት ነው። እና በርካቶች አሁን ላይ የዚህን ልጅ ስም ከአርሰናል እና ከማን ዩናይትድ ጋር እያያያዙት ይገኛሉ። በተለይ ደግሞ እንደነ ስካይ ስፖርት ያሉ የመረጃ ምንጮች አሁንም ቢሆን ስለ ጆሹዋ ዚርክዚ እና ስለ አርሰናል እና ማን ዩናይትድ ነው እያነሱ የሚገኙት። በተለይ በ2024 የክረምት ዝውውር መስኮት ስሙ በሰፊው ሊነሳ ከሚችለው ተጫዋች መሀል አንዱ ጆሹዋ ዚርክዚ ነው። የበለጠ ደግሞ ተጫዋቾች አሁን የበለጠ አጥቂዎች ዋጋቸው መወደዱን ተከትሎ እንደነ ጆሹዋ ዚርክዚ ያሉ አጥቂዎች የበለጠ እድል ሊያገኙ ይችላሉ። ምክንያቱም ውል ማፍረሻቸውን ከተመለከትን እጅግ በጣም አነስተኛ ነው። ለምሳሌ ዚርክዚ ወደ 34 ሚሊዮን ፓውንድ ወይም ወደ 40 ሚሊዮን ዩሮ ገደማ ይጠጋል። ይሄ ደግሞ የበለጠ እድልን ይፈጥርለታል። በተለይ እንደነ ማን ዩናይትድ ያሉ ክለቦች አሁን በ financial fair play እና ከዛ ባለፈ ደግሞ ከዚህ በፊት ባመጧቸው ተጫዋቾች መሀል ኪሳራን ውስጥ ስለገቡ የግዴታ ወጪያቸውን ማመጣጠን ይኖርባቸዋል። ስለዚህ እንደነዚህ አይነት average የሆኑ ተጫዋቾችን አምጥተው ማጎልበት ነው የሚፈልጉት ማለት ነው። ከዛ ባለፈ እንደነ አርሰናል ያሉትም ቡድኖች የበለጠ አሁን እንደነ ቪክተር ኦሲሜ ያሉ አጥቂዎች እየተወደዱ ስለሆነ አይናቸውን ወደ እነዚህ አይነት ተጫዋቾች አምጥተው የበለጠ ከወጣት ቡድኖቻቸው ጋር መቀላቀልና ማጎልበት የሚለውን አማራጭ ሊጠቀሙ ይችላሉ። እንግዲህ የዝውውር መስኮቱ ከ4 ቀናት በኋላ ሊከፈታል። ያ ማለት ወደ ሰኔ 14 በይፋ ሲከፈት ወደ August 30 ደግሞ የሚዘጋበት ወቅት ነው። ስለዚህ አርሰናልና ማን ዩናይትድ በዚህ ወቅት ስማቸው ከጆሹዋ ዚርክዚ ጋር በሰፊው ሊነሳ ይችላል ማለት ነው። ከዚህ በፊት እንደገቡት ሁሉ ይህንን ተጫዋች ለማስፈረም ፉክክር ውስጥ መግባት ይጠበቅባቸዋል። ግን ደግሞ የሁለቱ ፉክክር ብቻም አይደለም። ኤሲ ሚላንም ይህንን ተጫዋች የበለጠ ለማስፈረም ተመራጭ እንደሆነ ነው እየተዘገበ የሚገኘው። ሁለቱም ክለቦች ከአጥቂው ጋር የሚደረጉ ለውጦችን በቅርበት እንደሚከታተሉ ነው የተሰማው። አርሰናልና ዩናይትድ በዚህ ክረምት እየተመለከቱ ካሏቸው በርካታ የአጥቂ አማራጮች መሀል አንዱ እንደመሆኑ በጣሊያን ውስጥ ያለው ስካይ ኢታሊ እንደዘገበው ከሆነ ይህንን የ23 ዓመት ተጫዋች ለማስፈረም ኤሲ ሚላን የበለጠ ቅርብ እንደሆነና አሁንም ንግግሮች እየተደረጉ እንዳሉ፣ በተለይ ደግሞ በባለፈው ሳምንት መጨረሻ ወደ ለንደን ከተደረገው በረራ በኋላ ስምምነት ላይ ባይደረስም ግን ደግሞ ከተወካዮቹ ጋር ያሉ ግንኙነቶች አሁንም እንደቀጠሉ እንደሚቆዩ ነው እየተዘገበ የሚገኘው። ውል ማፍረሻው ወደ 34 ሚሊዮን ፓውንድ ነው። ስለዚህ ይህንን ተጫዋች ከፍሎ ሊወስደው የሚችለው ክለብ ዚርክዚን የራሱ ማድረግ ይችላል ማለት ነው እና ውሉ ሊጠናቀቅ ወደ 2 ዓመት ገደማ ይቀረዋል። አርሰናሎች አሁንም ትኩረታቸው እንደነ ኒውካስትሉ አሌክሳንደር አይሳክ፣ እንደነ ብሬንትፎርዱ አይቨን ቶኒ፣ የሌፕዚሹ ሼሽኮ፣ የናፖሊ ኦሲሜሄን ያሉ ተጫዋቾች ስማቸው ይነሳል ከአርሰናል ጋር። ስለዚህ ይህንን ተጫዋች ለማግኘት ከነዚህ የበለጠ ቅርብ ወይም ቀላል ሊሆንላቸው ይችላል ማለት ነው። ግን የበለጠ ደግሞ ቀላል የሚያደርግላቸው ምንድን ነው? ዋጋው ነው። ለምሳሌ አይቫን ቶኒን ብሬንትፎርድ ከ80 ሚሊዮን ፓውንድ በታች ይዞ የሚመጣ ክለብ አላስተናግድም እያለ ነው የሚገኘው። ከዛ ባለፈ ሼሽኮን ውል ለማራዘም ሌፕዚሽ አሁንም ተጫዋቹን ለማሳመን ጥረት እያደረገ ነው። ስለዚህ የበለጠ ውል ማፍረሻው ሊጨምር ይችላል ይህንን ተጫዋች በጊዜ ማሳመን ካልቻሉ። እንደነ አሌክሳንደር አይዛክ ያለውን ተጫዋች መልቀቅ አይፈልግም ኒውካስትል። የግዴታ ቢሆንበት እንኳ ብሩኖ ጊማሬሽን ሊለቅ ይችላል። ግን እንደነ አሌክሳንደር አይዛክ ያለውንም ተጫዋች መሸጥ አይፈልግም። ቢሸጥ እንኳን እስከ 100 ሚሊዮን ፓውንድ ድረስ ነው። ከዛ ባለፈ የሚቀረው ቪክተር ኦሲምሄን ነው። ኦሲምሄን ቢሆን ወደ 130 ሚሊዮን ዩሮ ገደማ ውል ማፍረሻ አለው። ግን ደግሞ እኛ ከ150 ሚሊዮን ዩሮ በታች አንለቀውም ሲሉ እየተናገሩ ነው የሚገኙት። ስለዚህ ፔዤ ፈላጊ ሆኖ ሲመጣ እስከ 150 ሚሊዮን ዩሮ ድረስ ነው የምንለቀው እያሉ የበለጠ እንግዲህ ገዢዎችን እያስደነገጡ ነው የሚገኙት። ለምሳሌ ኦሬሊዮን ዲ ላውረንቲ። ስለዚህ አርሰናል፣ ማን ዩናይትድ ይህንን ተጫዋች የፈለገ፣ ቼልሲ ራሱ ይህን ተጫዋች ቢፈልገው ምን ያህል ይህንን ተጫዋች ለማስፈረም ጥረት ያደርጋል? በዚህ ዋጋ እጅግ በጣም ከባድ ነው። ምክንያቱም ይህንን ተጫዋች ባስፈረሙ ማግስት financial fair play ነገሮችን ሁሉ ከባድ ያደርግባቸዋል። እንደው ባይዛቸው እንኳን ወይም እዚህ ችግር ውስጥ ባይገቡ እንኳን ሌሎች ተጫዋቾችን እንዲያስፈርሙ እድል አይሰጣቸውም ማለት ነው የዚህ ልጅ የዋጋ ከፍ ማለት። ስለዚህ የበለጠ አሁን እንደነ ጆሹዋ ዚርክዚ ያሉ ወጣት አጥቂዎች ላይ ጥረት ሊያደርጉ ይችላሉ ማለት ነው።
ሌላኛው ፈላጊ የዚርክዚ ጁቬንቱስ ነው። ስለዚህ በአሁኑ ሰዓት የተለያዩ ኢላማዎች ላይ እየሰሩ ነው የሚገኙት ጁቬንቱሶች። ግን ደግሞ ተጫዋቾችን መሸጥ የግዴታ ሊሆንባቸው ይችላል። ተጫዋቾችን ሽጠው ገንዘብ ካገኙ ግን ዚርክዚን ማስፈረም ጁቬንቱስ ይፈልጋል። ከዛ ባለፈ ፕሪሚየር ሊጉ ከሌሎች የአውሮፓ ታላላቅ ሊጎች ጋር በዝውውር ገበያው ረገድ ሊተሳሰር ወደ መጨረሻ ቀናት እንደመቃረቡ አርሰናል የናፖሊውን አጥቂ ቪክተር ኦሲምሄንን ይፈልጋል። ከዛ ባለፈ እንግዲህ 90 ሚሊየን ዩሮ ገደማ ለማቅረብ ተዘጋጅተዋል ሲል በትላንትናው ዕለት በተለይ እሁድ ዕለት በወጣው መረጃ መሰረት ፉትቦል ለንደን ዘግቧል። ግን ምን ያህል የመረጃው ምንጭ ታማኝ ነው? እጅግ በጣም አስቸጋሪ ነው። ግን ከዚህ መረጃ አንድ ልንወስድ የሚገባው እውነት ግን ምንድን ነው የምናገኘው እውነት? አርሰናል አጥቂውን ማጠናከር ያስባል። አንድ እውነት ነው። ሁለተኛው አርሰናል የናፖሊውን አጥቂ ቪክተር ኦሲምሄንን ይፈልጋል። ይሄም ትልቅ እውነት ነው። ግን ደግሞ 90 ሚሊዮን ዩሮ አቅርቧል ወይ? ይሄ እጅግ በጣም ከባድ ሊሆን ይችላል። ግን መረዳት የምንችለው ወይም ደግሞ አንድ ጥሬ ሀቅ እናውጣ ካልን ምናልባት ይህንን ተጫዋች አርሰናል ለመግዛት ካሰበ የመነሻ ዋጋ አድርጎ ሊያቀርበው የሚችለው ከ90 ሚሊዮን ዩሮ በላይ ሊሆን ይችላል። ስለዚህ እንደ መነሻ ዋጋ 90 ሚሊዮን ዩሮ ሊያቀርብ ይዘጋጅ ይሆናል ብለን ግን መነሳት እንችላለን። ስለዚህ እንደ ground 90 ሚሊዮን ዩሮ ወይም 76 ሚሊዮን ፓውንድ ሊያቀርብ ይችላል። ግን ምን ያህል ናፖሊ ይቀበለዋል ወደፊት የምናየው ጉዳይ ነው። መድፈኞቹ ከቼልሲ ቀላል ፈተና አይጠብቃቸውም ይህንን ተጫዋች ለማስፈረም። እናም እንግዲህ የአውሮፓ ክለቦች ጋር በመፎካከር ይህንን አጥቂ ማምጣት ይፈልጋሉ። በተለይ ከእንደነ ፔዤ እና ቼልሲ ጋር ካሉ ክለቦች ጋር መፎካከር ይጠበቅባቸዋል ማለት ነው። እንግዲህ ከወደ ጣሊያን እየወጡ ያሉ የቅርብ ጊዜ ምንጮችም እንደሚሉት ከሆነ አርሰናል ናፖሊ ከሚጠይቀው ገንዘብ እጅጉን የራቀ ሊያቀርብ እንደሆነ ነው እየተዘገቡ ያሉት ለቪክተር ኦሲሜን። እና ይሄ ናይጄሪያዊው ተጫዋች ስምምነት መፈጸም ካልተቻለ በአርሰናል ዘንድና በናፖሊ ዘንድ ምናልባት አርሰናል ወደ ሌላ ተጫዋቾች አማራጩን ያደርጋል። ናይጄሪያዊም ቢሆን ወደ ሌላ ክለቦች ሊሄድ የሚችልበት እድል ሰፊ ሊሆን ይችላል። ሌላኛው ቤኔፊካ ነው። ቤኔፊካ ለአማካያቸው ዣኦ ኔቬስ በሚቀጥሉት ሳምንታት ብዙ ጥያቄዎችን ይጠብቃሉ። በተለይም ደግሞ ይሄ ፖርቹጋላዊው ኃያል ተጫዋች በቤኔፊካ ዘንድ እንደመጫወቱና ቤኔፊካ ደግሞ ቀላል ሻጭ እንዳለመሆኑ፣ ከዛ ባለፈ ለፖርቹጋል የዩሮ 2024 ላይ እንዲሳተፍ ጥሪ ተደርጎለታል። እናም እንግዲህ ሁለት ጥያቄዎችም ቀርበውለት ነበረ። ከዛ በኋላ ግን ደግሞ ቤኔፊካ ውድቅ አድርጓቸዋል እነዛን ጥያቄዎች። ለተጫዋቹ ወደ 120 ሚሊዮን ዩሮ የውል ማፍረሻ ከፍሎ የሚወስድ ክለብ ይህንን ተጫዋች የራሱ ማድረግ ይችላል። ስለዚህ ቤኔፊካ ይህንን የአካዳሚ ልጃቸውን በቀላሉ እንደማይለቁት ይታወቃል። ከዛ ባለፈ ደግሞ ምንድን ነው፣ በእንደዚህ አይነት ጉዳይ ከቅርብ ጊዜ ወዲህ ቤኔፊካ አዲስ አይደለም። ስለዚህ ተጫዋች ሲሸጥ በመቶ ሚሊዮኖች መሸጥ እንዴት እንደሚችል ያውቅበታል። መደራደር እንዴት እንዳለበት ያውቅበታል። ለገበያው አዲስ አይደለም ማለት ነው ቤኔፊካ። ስለዚህ ኔቬስን በቀላሉ አይለቀውም። ስለዚህ ከፍ ያሉ ዋጋዎችን ጠይቆበት ምናልባትም ከዚህ በፊት የሸጠውን የ100 ሚሊዮኖችን ሽያጭ በኔቬስ ሊደግም ይችላል ማለት ነው ቤኔፊካ። እና ሲቲና አርሰናል ፈላጊዎቹ ናቸው። ሁለቱም አሁን ላይ ከሻምፒዮንስ ሊጉ ገንዘብ እንዴት እንደሰበሰቡ ያውቃል። ስለዚህ ዋጋውን ከፍ አድርጎ ያዋድድባቸዋል ማለት ነው ዣኦ ኔቬስን ለመሸጥ። ስለዚህ አማራጫቸውን ወደ ሌላ ተጫዋች ሊያደርጉ ይችላሉ። ግን ደግሞ ኔቬስም በዚህ ክረምት ሊሸጥ ከሚችሉ ተጫዋቾች መሀል አንዱ ነው። ስሙን በተደጋጋሚ ልንሰማው ከምንችላቸው ተጫዋቾች መሀል ዋነኛው ነው እና ይህንን ተጫዋች ለማስፈረም የግዴታ ኪስን ጠብሰቅ አድርጎ መያዝ ይጠይቃል ማለት ነው። ዳግላስ ሉዊዝ ነው ሌላኛው። እንግዲህ ከወደ ቪላ ቤት ይሄ ተጫዋች ሊሸጥ ይችላል እየተባለ ይገኛል። ይሄ ደግሞ የበለጠ ተሰጥኦ ያላቸውን የቪላ ወጣት አማካዮችን እድል ለመስጠት በታሰበ መልኩ ነው ይሄን ተጫዋች ለመሸጥ እየሞከሩ የሚገኙት። የበለጠ ፍላጎታቸው ወጣት ተጫዋቾች እድል መስጠትና ማጎልበት ነው። ስለዚህ ሉዊዝን በተመለከተ ከፍተኛ ጨረታዎች ወደ ቪላ ጠረጴዛ የሚመጡ ከሆነ ቪላ ይህን ተጫዋች ሊሸጥ የሚችልበት እድል እጅግ በጣም ሰፊ ነው። አርሰናል ዳግላስ ሉዊዝን ለማዛወር ከሚፈልጉና ቢያንስ ደግሞ ወደ 50 ሚሊዮን ፓውንድ ማውጣት እንደሚያስፈልጋቸውም እንደተነገራቸው ከሚረር ዘንድ ተሰምቷል። እና ሚረር ይሄንን መረጃ ያውጣው እንጂ እንደነ ፋብሪዚዮ ሮማኖ ያሉትም የመረጃ ምንጮች እያተቱ የሚገኙት ዳግላስ ሉዊዝ ምናልባት ከቪላ ጋር ሊለያይ እንደሚችል ነው። ስለዚህ የበለጠ ቪላ ከፍ ያለ ሳቢ ማራኪ ገንዘብ ካገኘ ዳግላስ ሉዊዝን ሊሸጥ የሚችልበት እድል ሰፊ ነው ማለት ነው። ግን ደግሞ በዚህ ሰዓት መሸጥ ዋጋ ሊያስከፍል ይችላል። ምክንያቱም ደግሞ ከሻምፒዮንስ ሊግ ተሳትፎ ካላቸው ክለቦች ጋር ወደ ሻምፒዮንስ ሊግ ገብቶም ቀላል ቡድኖችን አያገኝም፣ ከባባድ ቡድኖችን ነው የሚያገኘው። ስለዚህ እንደዚህ አይነት አማካይ ክፍሉን ሊቆጣጠሩ የሚችሉ ተጫዋቾችን መያዙ የበለጠ ይጠቅመዋል።
ለዚህም ይመስላል በውድ ዋጋ መሸጥ ያስፈለገው። ምናልባት financial fair play ውን የበለጠ defend ለማድረግ፣ face ለማድረግ ያሰበ ይመስላል ይህን ተጫዋች በመሸጥ። እንግዲህ ሚኬል አርቴታ የአማካይ ክፍሉን ከፍ ለማድረግ ቀድሞ በሲቲ ቤት ከሚያውቀው ከብራዚላዊው ጋር አብሮ መስራት እንደሚፈልግና ምናልባትም ያለውን ተሰጥኦ አርቴታ ስለሚያውቅ የበለጠ ፕሪሚየር ሊጉን የለመደ፣ ከዛ ባለፈ ደግሞ underrate የተደረገ ተጫዋች ሆኖ እንጂ ዳግላስ ሉዊዝ እጅግ በጣም ምርጥ ተጫዋች እንደሆነ ማናችንም እንግሊዝ ፕሪሚየር ሊግን የምንከታተል ሰዎች እናውቀዋለን። እና የበለጠ አርሰናል ይሄን ተጫዋች ቢያገኘው እድለኛ ነው የሚያስብለው። አንደኛ ብሩኖ ጊማሬሽን በ100 ከመግዛት ይህን ተጫዋች በ50 መግዛት እጅግ በጣም ጥሩ ሆኖ ስለሚገኝ፣ ሌላኛው የዚህን ዝውውር ቀላል ሊያደርገው የሚችለው የአርቴታና የሉዊዝ ግንኙነት ወይም የመቀራረብ ብቻ ሳይሆን ከዛ ባለፈ የኤዱን ብራዚላዊነት የበለጠ ተግባቦቱን ከፍ ሊያደርገው ይችላል። ከዚህ በፊትም ቢሆን አርሰናል እና ዳግላስ ሉዊዝ ለንግግር ተቀምጠው ነበረ። ግን ደግሞ ቪላ በዛን ሰዓት ይህን ተጫዋች ለመሸጥ አልፈቀደም እንጂ እስከ 35 ሚሊዮን ፓውንድ ድረስ አርሰናል ይህን ተጫዋች ከፍሎ ለመውሰድ ድርድር አድርጎ ነበረ። ግን በስተመጨረሻ ቪላ ይህን ተጫዋች ለመሸጥ አልፈለገም። በዛ ሰዓት ወይም ከ2 ዓመት በፊት ካልተሳሳትኩኝ ይሄ ተጫዋች የበለጠ ለአርሰናል ተቃርቦ ነበረ እና አሁንም አናቅም፣ ወደ አርሰናል ቤት ሊሄድ የሚችልበት እድል ሰፊ ሊሆን ይችላል ማለት ነው። በተለይ ደግሞ እንግሊዝ ፕሪሚየር ሊግ ላይ መጫወት ከፈለገና ጓደኞቹ የበለጠ እንደነ ጄሱስ ለምሳሌ የሚቀርባቸው ጓደኞቹ ናቸው። በሀገር ልጅነትም ከዚህ በፊትም እኮ ከጋብርኤል ጄሱስ ጋር እንዲሁ አፋቸውን ሸፍነው ሲያወሩ ነበር። ስለዚህ የበለጠ ወደ አርሰናልና እያለው ነው የሚሉ መረጃዎች በአንድ ሰሞን ሲሰሙ ነበር ታስታውሱ ከሆነ። እና አሁንም እንግዲህ እንደነዚህ አይነት ተጫዋቾች የበለጠ ጫና ሊፈጥሩበት የሚችሉ ከሆነ ወደ አርሰናል ሊያመራ የሚችልበት እድል ሰፊ ሊሆን ይችላል። ለማንኛውም ገበያው ምን እንደሚፈጥር አናቅም፣ ግን ደግሞ ለተጫዋቹ የተሻለ እድል ይመስላል። ምክንያቱም የበለጠ የጨዋታ እድልን ያገኛል። ቶማስ ፓርቴ ከአርሰናል ጋር ሊለያይ ይችላል። ይሄ ተጫዋች ወደ አርሰናል ቢሄድ እንደነ ጆርጂኒዮ አይነት ተጫዋቾችን ማስቀመጥ ይችላል። ስለዚህ የበለጠ የጨዋታ እድልን ያገኛል ማለት ነው። ከሌላኛው ደግሞ እንዲሁ ከዴክላን ራይስ ጋር አብሮ የመስራት እድልን ይገጥመዋል። ያ ደግሞ የበለጠ የአርሰናልን አማካይ ክፍል ጫና ይቀንስለታል ማለት ነው። ስለዚህ የበለጠ dynamic እንደመሆኑም አርቴታ dynamic ተጫዋቾችን ይፈልጋል። በተለይ ተለዋዋጭ ተጫዋቾችን የበለጠ ከመፈለጉም አንጻር የጨዋታ እድልን በተደጋጋሚ ሊሰጠው ይችላል። ስለዚህ የበለጠ የመከላከል ጫናን ይቀንስለታል ከዴክላን ራይስ ጋር እንደ መጫወቱ። ከዛ ባለፈ እንግዲህ ለአርሰናልም ቢሆን ይሄ ዝውውር የሚሳካ ከሆነ እድለኛ ነው ያስብለዋል። ምክንያቱም በ50 ሚሊዮን ፓውንድ መግዛት የተሻለ ተጫዋችን ጥሩ ነው ማለት ብሩኖ ጊማሬሽን 100 ሚሊዮን ፓውንድ አውጥቶ ከ financial fair play ጋር ከመጋፈጥ ይልቅ ሉዊዝን በ50 ሚሊዮን ፓውንድ ማግኘት የሚችል ከሆነ እጅግ በጣም ቀላል፣ እጅግ በጣም ጥሩ ዝውውር ነው ብለን ማንሳት እንችላለን እና የበለጠ underrated ተጫዋች እንደመሆኑም ጫና አይበረክትበትም ማለት ነው። ወይም በዚህን ያህል ዋጋ ነው የመጣው የሚል ጫና አይበረክትበትም ማለት ነው። ከዛ ባለፈ እንግዲህ አርሰናል አሁንም ፍላጎቱ አለው። ግን ደግሞ ይህን ተጫዋች ጁቬንቱስ እና ኤሲ ሚላንም ከፍተኛ ፍላጎት አላቸው ለማዛወር እና አሁን ላይ አንዳንድ ዘገባዎች እንደሚሉት ከሆነ የብራዚላዊን ፊርማ የበለጠ ወይም ፉክክሩን እየመራች ያለችው አሮጊቷ ነች ይባላል እና ዌስ ማኪኒን ጁቬንቱስ ለቪላ ሰጥቶ ዳግላስ ሉዊዝን ወደ ቱሪን ማምጣት ይፈልጋል ይባላል። ይሄ ለዝውውሩ እክል ሊሆን ይችላል። እንግዲህ የቲያጎ ሞታው ቡድን የበለጠ ይሄንን ተጫዋች ፈላጊ ሆኖ መጥቷል። ለማንኛውም እንግዲህ ዳግላስ ሉዊዝስ ወደ የት የሚለው አሁንም ትልቅ ጥያቄን የፈጠረ ሆኗል ማለት ነው። ለማንኛውም subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።